አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያለ ረህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን። ያው ጠፋ ጠፋ እያለ ነው ማላሰፍ እንግዲህ ምንም ማድረግ አይቻልም ማለት ነው። አይመቻችም። ያው ቤት ሲኮን ብዙ ነገር እንደ ስራ ቦታ አይሆንልንም ማለት ነው እና ከዛ አንፃር ኢንሻአላህ ትረዱናላችሁ ብለን ተስፋ እናደርጋለን። ምንም ነገር ቢሆን በነገራችን ላይ ስራ ለሁሉም ነገር ስራ ቦታ የመሰለ ነገር የለም። ለሁሉም ለሁሉም ማለት ነው። እንደው ከዩቲዩብም አልፎ ለኢባዳም ለሁሉም ለቂራቱ ለሁሉም ነገር ስራ ቦታ ነው የመሰለ ነገር የለም። ስራ ቦታ ስንኖር ፕሮግራም ራሳችን ይኖረናል ማለት ነው። እና ያው የኢጃዛ ቤት ደግሞ ከኔትም ባሻገር ዝብርቅርቅ ነው የሚያደርገን ማለት ነው። እንኳን ተወርቶ ተነግሮት ያለቀው ነገር ነው። እና ከዛም አንፃር ነው የጠፋሁት ልላችሁ ፈልጌ ነው። እንዴት ናችሁ? በተረፈ ደህና ናችሁ? ሰላም ናችሁ አይደለ? እንግዲህ ዛሬ ያው አዲስ እንደው ደርሷችኋል ብዬ ተስፋ አደርጋለሁ። ነገር ግን እኔ እንደው ትንሽ ልፈተፍትበት ስለፈለኩኝ ነው ያቀረብኩላችሁ ማለት ነው። ፉፉን ያው ፍቅርን በነገራችን ላይ ደስ ብሎኛል ይቅርታ በመጠየቋ። የሰው ልጅ ጥቂት ነገር ነበረ እሱ ያደረገላት፣ ያ ደግሞ ምንም ያህል በቀደም ተናግሬ ያለው የሰው ልጅ ስጦታ ሲሰጥ ወርውሮ ያኔ መወርወር የለበትም። በቃ መሰላትም አልመሰላትም ወደደችውም አልወደደችውም መቀበል ነበረባት። ከሚዲያ ጀርባ ደግሞ ተነጋግረው መፍታት የሚችሉ ነገር ነበረ ማለት ነው። እና በሚዲያ ልፍም ብሎ ትልቁን ፎቶ አልቀበልም ብላ ሰአቱን ደግሞ አውጥታ ስትሄድ በጣም ትንሽ ነገር አርጌ ነበር እንትን ያልኳት የሳልኳት ማለት ነው። በጣም ትንሽ ነገር አድርጌ ነው ያየኋት። እውነት አንዳንዴ አዋቂ ናቸው የምንላቸው እህቶች በትንሽ ነገር ያው ስህተቶች እንደ ስህተቶች ሆነው ግን የሆነ መሆን የሌለበት ቦታ ደግሞ ስናያቸው የዛን ልክን ደግሞ በእኛ ቦታ ይወርዳሉ ማለት ነው። ክብር አይኖራቸውም እና በዛ ልክ ነበረ። ግን ያው ዛሬ ባየሁት ቪዲዮ ደግሞ በጣም ደስ ብሎኛል፣ አኩርታኛለች። ያው በቀደምም አመጣጧ ላይ ይቅርታ ነበር። ነገር ግን የተጠለቡ የታዘዘችው እንትን ነበረ፣ ምንድነው ይሄ ስጦታ ነበር፣ አልደረሰላትም። ያ ነገር አለመድረሷ ደግሞ ያው ከይቅርታም አልደፈረችም። ምክንያቱም ያ ነገር ትእዛዙ ቢደርስላት ኖሮ ይቅርታን በዛውም እንደምትጠይቅ ነበረ ዛሬ የገለጸችው ማለት ነው። ነገር ግን ያ ነገር አልደረሰልኝም ብላለች። ችግር የለውም፣ ያ ራሱ የቻለ ስጦታ ነው። ይቅርታ ደግሞ ከምንም በላይ መቅደም አለበት ማለት ነው። የሰው ልጅ ይቅርታ አስቀድመን ነው ሰዎችንም ደግሞ መስጠትም ብንችልም ማድረግም ብንችልም በዛ ልክ እንጂ ይቅርታ ሳንጠይቅ ደግሞ ስጦታ መስጠቱ አስፈላጊ ነው ብዬ አልልም። እና ስጦታ መስጠት ያስደስታል። ነገር ግን መቅደም ያለበት ደግሞ እዚህ ጋር እሱም የፉፉም ስላኮረፋ ስለተሰማው በጣም ስላዘነ ይቅርታ ነው መሆን ያለበት ማለት ነው። እና በቀደም የለቀቀችው ቪዲዮ በነገራችን ላይ ይቅርታ ትለዋለች ብዬ ነበረ፣ ግን ይቅርታ ሳይሆን ዩቱብን ከፍቼልሃለሁ ነው ያለችው። ያ ደግሞ የማይሆን ነገር ነው። የሰው ልጅ መሆን ያለበት ይቅርታ ነው። ከይቅርታ በኋላ ነው ስጦታ መስጠትም ከተፈለገ surprise ም ከተፈለገ እንደው ሰላም የሚኖረው ይቅርታ ከተደረገ በኋላ እንጂ ከይቅርታ በፊት ምንም ያህል ለሰው ልጅ ስጦታ ብንሰጥ ለይቅርታ አክል አያስደስትም ማለት ነው። እና ዛሬ በሰራችው ቪዲዮ በጣም አስደስታኛለች፣ አኩርታኛለችም ጭምር ማለት ነው። ያው የሰጣትን ነገር ደግሞ ወስዳቸዋለች። ካሜራ ጋር እንደነበረ ከካሜራው ተቀብላ ቤት እንደወሰደችው እንዲሁም ደግሞ እናትየውም ራሱ normal ነገር ነው ለምን አልተቀበልሽውም ብላ እንደተቆጣቻት ሁላ ገልጻለች ማለት ነው። ያ በጣም ደስ የሚል ነገር ነገር ግን እንደተረዳኋት በትንሹ ግን ያው እናቷን ሰግታት ይመስለኛል። ግን ይሄ ቀላል simple ነገር ነው። አብረው ቪዲዮ እየሰሩ አይደለ እንዴ? ከዚህ በላይ ምን ተፈለገ? እና ቀላል ነገር ነው። ቪዲዮ እየሰሩ ነው፣ እንደፈለጉ እየሆኑ ነው። ስለዚህ አንድ ፎቶ እነሱ ጋር ቤታቸው ላይ ለጠፈች አልለጠፈች፣ በእርግጥ እስልምና ላይ ስናየው አይፈቀድም ማለት ነው። ፎቶ መለጠፍ አይፈቀድም እና አላህ ይዘንልን። ነገር ግን ያው እነሱ በፍቅር ቤት ደግሞ ይቻላል፣ ችግር የለውም። እና ቀላል simple ነገር ነበር፣ ግን እሷ አካብዶ አይተዋለች። እሱን ብቻ ሳይሆን ያው ቤተሰብ ተመልካቾቿንም አሳዝናለች ማለት ነው። እና ዛሬ በሰራችሁ ግን አኩርታኛለች። ጥሩ ነው፣ ደስ ይላል ማለት ነው። እና በዛ ልክ ደግሞ ያው ፉአድም ሰርቶላታል። ከሀገር ወጣልና ለወር 15 ቀን ብሎ ያላሰበችው ዱብዳ ከወንድሙ ጋር ነበር የመጣው ማለት ነው። ሻንጣውን ይዞ ሽኩክ እያለ እና ደስ ይላል በነገራችን ላይ ማለት ነው። ሆነም ቀረ ግን ሰርቶላታል፣ አስለቅሷታል ማለት ነው። ግን በመጨረሻ እኔ በነገራችን ላይ ለተመልካችም ስላልተናገረ prank ነውም ስላላለ እኔም እውነት መስሎኝ ነበር። በነገራችን ላይ ግን ውሸት ስለሆነ ደስ ብሎኛል ማለት ነው። እና ያው እሱም ሰርቶልናል፣ ሰርቶላታል በጥቅሉ ለሷ ያው አስለቅሷታል ማለት ነው። ይሄ ልሰራ የፈለኩት ያው በጣም አዝኜብሽ ነበረ፣ ተከፍቼ ነበረና በዚህ ደረጃ ደግሞ ለምን አላሳዝናትም ብዬ ስላሰብኩኝ ነው የሰራሁልሽ አላት ማለት ነው። እና ባዶ ሻንጣ ነው ስራቸው፣ ግን ክፋታቸው አይደለ ባዶ ሻንጣ ነው ይዘው የመጡት ማለት ነው። ግን ደስ ይላል። ያው የእሱ በጥቅሉ ከጎኗ እንዲርቅ አትፈልግም። የእሱ ያላትን ቦታ ገልጻለች ማለት ነው። በዚሁ አጋጣሚ ማለት ነው። ደስ ይላል እና ስለታረቁ በነገራችን ላይ በጣም ደስ ብሎኛል ማለት ነው። ከአሁን በኋላ ሰላም ይፈጠራል ብለን እናስባለን። ያው ፍቅር ጠንካራ ናት። ነገር ግን ያው አንዳንድ ጉድለቶች ከሰው ስህተት ደግሞ አይጠፋም። ስህተታችንም ደግሞ በይቅርታ ስናሳልፋቸው ደስ ይላሉ ማለት ነው። እና አሸፋፍነን ሳይሆን ግልጽ ተነጋግረን በይቅርታ ስናልፋቸው ያስደስታሉ። ለዛ ሰውም ክብር ይኖረናል። ያም ሰውም ደግሞ ቅሬታ በእኛ የተሰኘው ሰውን ደግሞ ይቅርታ ስንለው ይበልጥ ደግሞ ለእኛ ክብር ይሰጠናል ማለት ነው። ይበልጥ ደግሞ መህባው ፍቅሩን የኔ ውዴታው እየጨመረ ይሄዳል ማለት ነው። እና ማደበስበስ ሳይሆን ግልጹ ተነጋግሮ መፍታትን የመሰለ ነገር የለም ማለት ነው። ካጠፋንም ደግሞ ይቅርታ ማለትን ትልቅነት ነው። ይቅርታ ማለት መሸነፍ ሳይሆን ብልህነት፣ አስተዋይነት፣ ጀግንነት ነው። እኔ እንዳመለካከቴ ማለት ነው። ትልቅም ደግሞ በእስልምናም በሸሪያችንም ስናይ አጅር የምናገኝበት ነገር ነው እና በጣም ደስ ይላል። ማንኛውም ሰው አጥፍቶ ማደባበሱን ይልቅ ይቅርታ መጠየቅን ትልቅ ክብር አለው ልላችሁ እፈልጋለሁ። በዚሁ አጋጣሚ መጠየቁን ጥሩ ነው፣ ያግራለን ማለት ነው። ይቅርታ ማለት ነው። እንደ ፊደላቶች ቀላል አይደለም እና ከባድ ናቸው ማለት ነው። ፊደላቶቹ በጣም ትንሽ ናቸው፣ ነገር ግን ውስጡ ላይ የያዘው በጣም ትልቅ ነገር ነው። ይቅርታ እላችኋለሁ እና ያግራልንም ያግራላችሁ ማለት ነው። ይቅርታ መጠየቅ ትልቅ ነገር ነው እላችሁ እፈልጋለሁ በዚሁ አጋጣሚ። ሌላው እንግዲህ ሩታ ይሄ prank ሊደፍረኝ መስሎኝ ነው አለች። Faint የነቀለችው የአብርሽ ጓደኛ ይመስለኛል። በነገራችን ላይ ነቅታለች፣ ግን የዚህን ደረጃ ደግሞ prank በቀደም ተናግሬ ያለውና ዋጋ የሚያስከፍል prank ቢቀርስ ብያለውና በእነ ቶፊቅ በእነ ሶፊ ተናግሬ ነበር። ይህ ነገር ዋጋ የሚያስከፍለን prank ባንሰራ ቢቀርስ፣ ገና ለገና ቤተሰብ እናስደስታለን፣ ዶላር እናገኛለን፣ ይሄም ስራ ነው ተብሎ የሰው ህይወት መጥፋት አለና በዚህ ደረጃ prank ባይሰራስ ቢቀርስ እና ልጁን አታውቀውም፣ ተነጋግረው ነው ካብርሽ ጋር። ስለዚህ ያው ሊደፍራት ነው፣ ማንም የለም ብቻዋ ናት። ሊደፍረኝ ነው የመሰለኝ ነው ያለችው ማለት ነው። እና በጣም ደንግጣለች። ማንም የለም ቤት ውስጥ እና ያ ሁሉ ለምን ይሆናል? አግባብም አይደለም ብዬ ነው የማስበው። ከነካቴው prank ቢቀር ጥሩ ነው። ነገር ግን ብትሰሩ ቢሰራ ራሱ ህይወት ላይ ሩክስ የማያደርግ ነገር፣ በቃ ህይወት ላይ የማያገናኘው ነገር፣ ለህይወታችን አደጋ የማይደርስ ነገር ቢሆን በጣም ትልቅ ነገር ነው። እና አሁን እች ልጅ የሆነ ደም ግፊት የሆነ ነገራቶች ቢኖራት በዛውም ጸጥ ነው የምትለው እና ድንጋጤ በጣም መጥፎ ነው። ሰው የለም አታውቀውም፣ እንደዚህ እንደሚሰሩ አታውቅም። ስለዚህ አስባችሁታል፣ ሊደፍረኝ ነው የመሰለኝ ነው ያለችው ማለት ነው። እና ከዛ አንፃር ደግሞ እንደዚህ አይነት prank በምንሰራ ሰዓት ዋጋ የሚያስከፍለንን ሳይሆን ቀለል ባሉት ነገራቶች ከሰራን፣ ቀለል ባሉት ነገራቶች ቢሰራ ጥሩ ነው እላለሁ። ምክንያቱም ጸጸቱ ለራሳችን ነው፣ ዋጋ ነው የምንከፍለው። የከፈልነው ዋጋ ራሱ ምንም ያህል ዋጋ ብንከፍልም የሰው ነፍስ መመለስ አንችልም። ስለዚህ ጥንቃቄ ብናደርግ ጥሩ ነው። ይሄ የከፋ prank ነው። እንግዲህ ሐኪም ቤት አስወስዶ ከብዙ ሰዓታት በኋላ ነቅታለች። ይሄ ከባድ ነገር ነው እና ህይወት ላይ ሩክስ የሚወስድ ነገር prank ኡ ቢቀር፣ ቀለል ባሉት ነገራቶች መስራት ከተፈለገ በዛ ልክ ቢሰራ እንጂ በዚህ መልኩ prank ቢቀር እላለሁ። እና አላህ ይጠብቃችሁ ሁላችሁ ማለት ነው። ባላችሁበት like share ማድረጋችሁን አትርሱ ማለት ነው። እንግዲህ አበረታቱን፣ እርስ በራሳችንን እንግዲህ እንደግ ከፍ እንበል እላችኋለሁ። አላህ ይጠብቃችሁ።
እንግዲህ እናንተም prank ም ስትሰሩም ደግሞ ቀስ እያላችሁ የሰው ነፍስ አትጉዱ ማለት ነው። ሰውን አታስደንግጡ እና ቀለል ባለው ነገር መስራትም ከቻላችሁ ቀለል ባለው ነገር፣ ሰዎችን ደግሞ ባንፈታተንም፣ ድንበር ያለፈ ነገር ባንፈታተንም ጥሩ ነው። አሁን ማናት ሩታ ያው በዚህ ልክ እንደው ጓደኛህን በመታወቄ በጣም ያሳዝናል ነው እና ቢያንስ በጥሩ ነገር ብታስተዋውቀኝስ ነው ያለችው ማለት ነው። አብርሽና ጓደኛው ተነጋግረው ነው ይሄ ነገር ያደረጉት ማለት ነው። እና አግባብ አይደለም። በዚህ ልክ ማወቄ በጣም አስፈላጊ አልነበረም ብላለች ሩታ ራሷ። እና ይህን ይመስላል ውድ ቤተሰቦቼ፣ ደህና ዋሉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።